የዩቲዩብ ቪዲዮ ስንሰራ እነዚህን የመሳሰሉ ጽድት ጽድት ያሉ የ subscribe button ኦች እንዴት ማስገባት እንደምንችል በቀላሉ አሳያችኋለሁ። እስከ መጨረሻው ተከታተሉ። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። እስከ መጨረሻው አብራችሁኝ እንድትቆዩ እጠይቃለሁ። ሀጫሉ ነኝ። ይመቻችሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? አዳዲስ ቤተሰብ ያልሆናችሁም እንዴት ናችሁ? ዛሬ በክፍል 4 የቪዲዮ editing መጥቻለሁ። በዛሬው የዩቲዩብ ቪዲዮዎችንን ስንሰራ እንዴት subscribe አድርጉኝ የምትለዋን የ subscribe button እንዴት ማስገባት እንደምንችል፣ share፣ comment ምናምን እንዲደረግልን የምትመጣዋን እቺን እዚህ ጋር የምታዩትን የ subscribe፣ የ share፣ የ like button ኗን እንዴት ማስገባት እንደምንችል በቀላሉ በስልካችን በ editing ጽድት አድርገን ማስገባት እንዴት እንደምንችል አሳያችኋለሁ። እስከ መጨረሻው አብራችሁኝ እንድትሆኑ ከወዲሁ ጠይቃችኋለሁ። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ የሆናችሁ subscribe በማድረግ ቪዲዮውንም like በማድረግ ወደ ቪዲዮ እንድትገቡ ጠይቃለሁ። ከዚህ በፊት የነበሩ ቪዲዮዎችን ያላያችሁ editing ኡ ቀለል ብሎ እንዲገባችሁ ወደኋላ መለስ ብላችሁ ከክፍል 1 እስከ ክፍል 3 ያሉትን ብታዩ ብዙ ነገር ታገኛላችሁ፣ ትማሩበታላችሁ ብዬ አስባለሁ። ስለዚህ ወደኋላ መለስ ብላችሁ እዩ። ከዚህ በፊት እንዳየነው application ኣችን ያው እንደተለመደው KineMaster ነው የምንሰራበት። KineMaster ጽድት ያለ application ኣችንን እንከፍተዋለን። ከዚህ በፊት እንዳየነው ያው የዩቲዩብ ቪዲዮ ስለሆነ አንድ ጊዜ እቺን ከዚህ በፊት እንዳወራነው መሀሏን እንነካለን። እቺን ቦታ ነክተን እንገባለን። የዩቲዩብ ቪዲዮ አስተምሬያችኋለሁ። 16 በ9 ነው የምንመርጠው። 16 በ9 እዚህ ጋር aspect ratio ኣችንን እንመርጣለን። ከዛ ወደ መስሪያችን በራሱ ጊዜ ይገባልናል ማለት ነው። በምታዩት መልኩ ገባልን። ምንድነው የምናደርገው? መጀመሪያ የቪዲዮአችንን አዘጋጅተናል። ለምሳሌ የምንሰራበትን እዚህ ጋር edit የምናደርገውን ቪዲዮ አዘጋጅተን ካለን በኋላ ሚዲያ ላይ እንገባለን። ሚዲያ እዚህ ጋር በምታዩት መልኩ ሚዲያ ላይ ገባን። ከዛ ፋይላችን ያለበት ቦታ ላይ ገብተን ፋይላችንን edit የምናደርገውን ፋይላችንን እናስገባለን። አንዴ እቺን አንደኛዋን መረጥኩ፣ ገባልኝ ቪዲዮ ይሄን ይመስላል። ቪዲዮ ከገባ በኋላ ወደኋላ እንመልሳለን። ከዛ ቪዲዮ ይሄን ይመስላል። እዚህ ላይ አሁን ለማስገባት ብፈልግ የ subscribe button ኗን ማስገባት ስፈልግ ምን አድርጌ እንዴት እንደማስገባ ነው ማሳያችሁ። በጣም ቀላል ነገር ነው። በደንብ ተከታተሉኝ። መጀመሪያ እዚህ ጋር የምታደርጉት ዩቲዩብ ላይ ትገቡና search ታደርጋላችሁ። No copyright YouTube subscribe button ብላችሁ search ስታደርጉ ራሱ ዩቲዩብ ይሄን በምታዩት መልኩ ያመጣላችኋል። ከዛ ከነዚህ ውስጥ አንደኛው መርጣችሁ አሪፍ ነው የምትሉትን ታወርዳላችሁ ማለት ነው። ካወረዳችሁ በኋላ ነው አሁን ይሄ ከወረደ በኋላ እኔ አሁን የራሴን የመረጥኩትን አውርጄ እዛ ጋላሪ ላይ ስላለ እሱን አሁን አንድ ጊዜ እንዴት አደርጋለሁ። ይሄኛውን አሁን ሳስገባ እንዳያችሁት ቪዲዮውን በዚች በሚዲያ ነው። ከመጀመሪያው ቪዲዮ ውጪ ተደርበው የሚመጡ ነገሮችን ምንጊዜም ከዚህ በፊት እንደነገርኳችሁ በ layer ነው የምናስገባው። Layer ላይ ገባለሁ። Layer ላይ ገባና layer ላይ ራሱ layer ሚዲያ አለው ደግሞ እዛ ላይ ሚዲያ ላይ እዚች ጋር እገባለሁ። ሚዲያ ላይ ገብቼ ከዛ ምን አደርጋለሁ? Folder ኤ ላይ ሄጄ ቪዲዮን አሁን ያወረድኩትን subscribe button አገኘዋለሁ ማለት ነው። እዚህ ጋር አለልኝ እና ይሄንን subscribe button በምታዩት መልኩ አንዴ እነካዋለሁ። ስነካው ተደርቦ ራሱ በራሱ ጊዜ ገብቶልኛል። እንደምታዩት ገብቷል። Green ስለሆነ ነው background ኡ green screen ስለሆነ አሁን እዚህ ጋር ይሄ ሌላ ነገር ይመስላል። ሳሳልፈው በምታዩት መልኩ ተደርቦ የኔን ቪዲዮ ከልሎ ገብቷል። እና ይሄንን ምን አደርጋለሁ አሁን ላጫውተው አንድ ጊዜ ተመልከቱ። የኔን ፊት ከልሎታል። እንደምታዩት የቪዲዮውን ከልሎታል፣ ግን እየተጫወተ ነው አለ። ቪዲዮ ሰርቷል፣ subscribe button ኡ ገብቷል፣ ግን ቪዲዮዬን ከልሎታል። ስለዚህ ምን አደርጋለሁ? እንደምታዩት እዚህ አካባቢ አሁን ጽሁፍ ነገርም አለው ላይ ይሄንንም ማጥፋት አለብኝ እና ይሄን አረንጓዴውን part ሙሉ በሙሉ ማጥፋት አለብኝ። ከዚህ ላይ እቺን ብቻዋን ማስቀረት አለብኝ ማለት ነው። እቺን subscribe button ኗን ብቻ እንድትታይልኝ ከስር የፈለኩበት ቦታ ላይ ለማስገባት ምን አደርጋለሁ? አንዴ ቪዲዮውን እነካለሁ። ተደራቢውን ከስር ያለውን ቪዲዮ አንድ ጊዜ እነካዋለሁ። ስነካው edit ለመደረግ ይዘጋጅልኛል። ከዛ ስነካው ሲጀመር እዚህ ጋር እንደምታዩት setting ኦቹ ይከፈታሉ። እነዚህን setting ኦች መጠቀም አለብኝ። ወደ ላይ አደርጋለሁ። ወደ ላይ ሳደርግ እዚህ ጋር chroma key አለ። አንድ ጊዜ chroma key ን እነካዋለሁ። ስነካው አመጣልኝ በዚህ አይነት መልኩ። እዚህ ጋር አንዴ enable የምትለዋን እቺን እነካታለሁ ማለት ነው። ስነካ በዚህ አይነት መልኩ በምታዩት መልኩ ምንም ነገር ሳይቀር ወጥቷል። ከዛ ምን አደርጋለሁ? አንዴ እቺን የ right ምልክቷን ነክቼ ወደኋላ እመለሳለሁ። ተመለስኩ። ከዛ ቪዲዮዬን መጠኑን እቺን ከዚህ በፊት እንዳየነው እዚች ጋር ቦታ ነክተን ጠበብ እናደርገዋለን በምንፈልገው መጠን። ከዛ ቪዲዮውን መሀሉን ነካ አድርገን ጫን እንለውና ይዘን የምንፈልግበት ቦታ ላይ እናስጠጋዋለን ማለት ነው። ወደምንፈልገው ቦታ ማድረግ እንችላለን። ጠጋ አድርገነው በምታዩት መልኩ ገብቶልኛል። እስቲ አንድ ጊዜ አጫውቼ ቪዲዮዬን ልየው። Okay፣ አሁንም እዚህ ጋር ጽሁፌን ሸፍኖታል። ስለዚህ የፈለኩበት ቦታ ላይ መርጬ መቀየር እችላለሁ። የፈለጋችሁበት እኔ ጽሁፉ እንዳይከልልኝ እዚህ ጋር ማድረግ እችላለሁ። ሌላ ነገር ጽሁፍ ከሌለው እዛው ጋር ከታች ማድረግ ትችላላችሁ ማለት ነው፣ የፈለጋችሁበት ጋር። አሁን እዚህ ጋር ትንሽ ያለው ነገር ምንድነው? በደንብ zoom አድርጌው እንትን ሲል እዚህ አካባቢ ጽሁፍ ያመጣል። እዚህ አካባቢ ላይ ይሄን ጽሁፍ እንዴት ነው ማጥፋት የሚችለው የሚለውን እዚህ ጋር ያሉትን ጽሁፎች ታደርጋላችሁ። አንዴ ወደ ላይ setting ኣችን ወደ ላይ እናደርግና cropping ጋር cropping አለ። Cropping ን አንድ ጊዜ እንነካለን። ከዛ cropping ን አንድ ጊዜ ከነካን በኋላ ምን እናደርጋለን? እስከምንፈልገው part ቺን ይዘን ወደ ታች በመሳብ እንቆርጣለን ማለት ነው። ራሱ ይቆረጥልናል። ስለዚህ እንዲህ አድርገን crop አድርገነዋል። አሁን ጽሁፉ አይመጣም ከዚህ በኋላ ተቆርጦ ጠፍቷል ማለት ነው። Crop አድርጌዋለሁ ጽሁፉን part። ከዛ resize አድርገውና ወደ ታች አነስ አነስ አድርጌ size ኡን እዚች ጋር እንዲሆንልኝ ከፈለኩ እዚህ ጋር ማድረግ እችላለሁ። አሁን ተመልከቱት፣ የለም ምንም ጽሁፍ የለም። በቃ አሪፍ ቦታ ላይ አስገብቻለሁ ማለት ነው። እና አያችሁ በዚህ አይነት መልኩ እና ሲገባም እዚህ ጋር በ animated አይነት animation በ animation በተለያየ አኒሜሽን እንዲገባልኝ ማድረግ እችላለሁ። ሌላም subscribe አድርጉኝ የሚሉ ሌሎች አዝናኝ እንትኖችን አውርዳችሁ በዚህ አይነት subscribe button ምናምን ብላችሁ ዩቲዩብ ላይ search ስታደርጉ ትንሽ ስለሆኑ ድምጻቸውን ቀነስ ታደርጋላችሁ፣ copyright እንዳይሆንባችሁ ማግኘት ትችላላችሁ። እኔ አሁን ለምሳሌ አሁንም layer ላይ ልግባና ሌላ አይነት ደግሞ ልጨምርበት ብዬ ብፈልግ ምን አደርጋለሁ? ካስቀመጥኩበት folder እቺ ያለች እቺን አንዴ ልደርብበትና እንደ ቅድሙ አሁንም አንዴ እቺኛዋን ቪዲዮ እንደ ቅድሙ እንነካለን። ደግመን ስንነካው setting ኣችን ይከፍትልናል። ከዛ ወደ ላይ እናደርግና እዚች ጋር chroma key አሁንም ደግመን እንነካለን። ከዛ chroma key እናበራለን። ስናበራ chroma key በምታዩት መልኩ ይወጣል ማለት ነው። ወጥቷል። ስለዚህ እቺ አሁን አሻንጉሊት ነገር ናት። እሷን እዚች ጋር ማድረግ ከፈለኩ እሷ ደግሞ ታወራለች ምናምን ነገርና እስቲ አንዴ ስሟት እስቲ subscribe ትላለች። Subscribe አድርጉኝ። እንደዚህ አይነት ጽድት ያሉ ነገሮችን አስገብታችሁ ቪዲዮአችሁን ፈሽፏ ያለ ቪዲዮ ማድረግ ትችላላችሁ። በቀጣይም አሪፍ አሪፍ ቪዲዮ ይዤላችሁ እመጣለሁ። ክፍል 5ን። ቻናሉን subscribe ያላደረጋችሁ subscribe ማድረጋችሁን እንዳትረሱ። እስከ መጨረሻው ስለተከታተላችሁኝ በጣም ከልብ አመሰግናለሁ። Bye።